በሀገር አቀፍ ደረጃ የሚከበረው የትራፊክ ሳምንት ቀን በኦሮሚያ ደረጃ በጅማ ከተማ የእግር ጉዞ በማድረግ፣ በደም ልገሳና በተለያዩ ስፖርታዊ ውድድሮች ተከበረ። በበዓሉ ላይ የተገኙት በኦሮሚያ ክልል ትራንስፖርት ባለስልጣን የትራፊክ ዘርፍ ምክትል ዋና ዳይሬክተር አቶ አህመድ አባግሳ እንዳሉት፣ የበዓሉ ዋና ዓላማ በትራፊክ አደጋ እየጠፋ ያለው የሰው ሕይወት ለመታደግ የህብረተሰቡን ግንዛቤ ማሳደግ ነው። በክልሉ ባለፈው ዓመት የትራፊክ አደጋን በ3% መቀነስ መቻሉን የገለጹት ምክትል ዳይሬክተሩ፣ በ2012 ዓ.ም መሰል አደጋን በ7% ለመቀነስ ታቅዶ እየተሰራ መሆኑን ገልጸዋል።
እንደ ኦሮሚያም ሆነ እንደ ሀገር፣ ከዛም ባሻገር ደግሞ እንደ ዓለም በአሁኑ ሰዓት የትራፊክ አደጋ ከፍተኛ የሆነ ችግር እያስከተለ ነው። ዜጎች መኪና ላይ ቢሳፈሩም ባይሳፈሩም ከትራፊክ አደጋ ራሳቸውን መከላከል ያልቻሉበት ጊዜ ውስጥ ነው ያለ ነው። ቱሪስቶች ወደ ሀገራችን ሲመጡ የሚያዩት አንዱ ዜጎች ወጥተው በሰላም ይመለሳሉ ወይ የሚል ጥያቄ ነው የሚያመጡት። ሰው ወጥቶ የሚሞት ከሆነ ግን ቱሪስቶችን ወደ ሀገራችን መምጣት አይችሉም። በሌላ መልኩ ደግሞ በአምራች እድሜ ክልል ውስጥ የሚገኙ ወጣቶችም እየተቀጠፉ ስለሆነ የትራፊክ አደጋ ላይ ሰፊ ስራዎች ሲሰሩ ነበረ በዚህ ዓመት።
ከተሞች ሰላማዊና ከአደጋ የጸዳ የትራፊክ ፍሰት እንዲኖራቸው በሀገር አቀፍ የትራፊክ ሳምንት በኦሮሚያ ደረጃ በጅማ ከተማ መከበሩ በከተማዋ እየተሰሩ ያሉትን የትራፊክ አደጋ የመቀነስ ስራ የሚያጠናክር ነው ያሉት ደግሞ የጅማ ከተማ ከንቲባ አቶ መክዩ መሐመድ ናቸው።
ተሽከርካሪ በበዛበት አካባቢ ላይ የትራፊክ መብራቶችን በመትከል ላይ እንገኛለን። ባለፈው ዓመት ብቻ 6.5 ሚሊዮን ብር በማውጣት በሁለት ቦታ የትራፊክ መብራቶችን ተክለናል። ዘንድሮም ሁለት እቅዶች አሉ። እነዚህም በማስፋፋት ሰው ከትራፊክ ራሱን እንዲከላከል፣ የሰው ሞት መቀነስ፣ እነዚህ ግንዛቤ የማስጨበጥ ስራዎችን በስፋት እየሰራ እንገኛለን ማለት ነው።
ህብረተሰቡ እየደረሰ ያለውን አስከፊ የትራፊክ አደጋ ህግን በማክበር ራሱንና ቤተሰቡን መታደግ እንዳለበት የጠቆሙት ደግሞ በጅማ ከተማ ፖሊስ መምሪያ የትራፊክ ዲቪዥን ቡድን ኃላፊ ምክትል ኢንስፔክተር ነስሩ መጫ ናቸው።
ህብረተሰቡ ግንዛቤ በማስጨበጥ እየደረሰ ያለውን የትራፊክ አደጋ ለመከላከል ታስቦ ከፌዴራል መንገድ ትራንስፖርት፣ ከኦሮሚያ መንገድ ትራንስፖርት ጋር የተሰራ ነው። ስለዚህ ጥቅሙም ጤንነታችንን እየጠበቅን ከትራፊክ አደጋ ራሳችንን እንጠብቅ በሚል ስለሆነ በጣም ጠቃሚ ነው። ለወደፊቱም እንግዲህ በዚህ አይነት ሁኔታ ይቀጥላል ማለት ነው።
እንደ የዞኑ የመንግስት ኮሚኒኬሽን ዘገባ፣ በትራፊክ አደጋ የሚጠፋውን የሰው ህይወትና የሚወድመውን ንብረት መታደግ የሚቻለው ሁሉም ዜጎች የትራፊክ ህግን ማክበር ሲችሉ መሆኑን በከተማዋ የተለያዩ የማህበረሰብ አካላት ገልጸዋል።
በጅማ ከተማ እየተከበረ ያለው የትራፊክ ሳምንትና መንገዶችን ከተሽከርካሪ የማጽዳት ቀን መከበሩ የትራፊክ አደጋን ለመቀነስ ትልቅ ድርሻ አለው። ሰው በእግሩ በሚንቀሳቀስበት ጊዜ የትራፊክ አደጋን ያስባል። ይህ ደግሞ የትራፊክ አደጋን ለመቀነስ ትልቅ አስተዋጽኦ አለው።
መንገድ ላይ በጣም ትልቅ ጉዳት የሚያመጣ ትራፊክ አደጋ ነው። ትራፊክ አደጋ ደግሞ እኔ አንድ እንደ ግለሰብ ለማስተማር ተማሪዎችን የትራፊክ አደጋ በደንብ መከላከል አለብን።